ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እንደዚሁም ለመላው የክርስትና እምነት ተከታዮችም እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን። በዓሉስ እንዴት እየሄደ ነው? እንዴት አሳለፋችሁት? እንዴትስ እያለፈ ነው የሚለውንም comment section ላይ በመጻፍ አሳውቁን። እንደዚሁም ደግሞ እንኳን አደረሳችሁ ማለት የምትፈልጉም ካላችሁ እዚሁ comment section ላይ በመጻፍ አሳውቁን። ለዛሬ ይዤላችሁ የመጣሁት ነገ ታህሳስ 30 ምሽት 5 ሰዓት ላይ በቶተንሃም ሆትስፐር ስቴዲየም ቶተንሃም ከሊቨርፑል የሚያደርጉት የመጀመሪያው ዙር የ semi final ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን አዘጋጅተው ነበር። በዛ ጋዜጣዊ መግለጫ ላይም የተለያዩ ጥያቄዎችንም ተጠይቀው መልስንም ሰጥተነዋል። እሱንም ይዤላችሁ መጥቻለሁ። ምን ተጠየቁ፣ ምንስ መለሱ የሚለውን ነገር የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like share ም ሳይዘነጋ፣ እንደዚሁም ደውሏን በመጫን ደግሞ ሁል ጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። አዲስም የከፈትነው ቻናል አለ። እሱንም እየሄዳችሁ እንድትመለከቱትና like፣ share ም subscribe እንድታደርጉት እንግዲህ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። አሰልጣኙ በመጀመሪያም የተጠየቁት እንግዲህ በነገው ጨዋታ ዙሪያ ነበር። ከነገ ጨዋታ ምን ትጠብቃላችሁ ተብሎ ተጠይቆ ነበር። ምክንያቱም ከ2 ሳምንት በፊት እንግዲህ ሊቨርፑል ከቶተንሃም ጋር ያደረጉትን ጨዋታ 6-3 በሆነው ውጤት አሸንፏል እና ከዛ ጨዋታ angle እንደዚሁም ደግሞ ነገስ ምንድነው የምትጠብቁት ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? ነገ የምጠብቀው ሁለት ቡድኖች እንደሚጫወቱ ነው። ሁለት የራሳቸው identity ያላቸው፣ የራሳቸው የመጫወቻ ፍልስፍና ያላቸው፣ የራሳቸው አጨዋወት ያላቸው ቡድኖች የሚጫወቱትን ጨዋታ እጠብቃለሁ። በጣም የሚያምር ጨዋታም እንግዲህ እጠብቃለሁ። በተለይ ለብዙ ሰዎች ለማየት የሚመች ደስ የሚል ጨዋታም እንደሚጠብቁ ተስፋ አድርጋለሁ። ያንንም ነገር እንደሚያዩም እንግዲህ ተስፋ አድርጋለሁ ብሏል። በተለይም ደግሞ ባለፈው ላይ እኛም የራሳችንን identity ማሳየት ችለናል ለነሱ፣ ነገር ግን እነሱም ደግሞ የራሳቸውን identity አሳይተውናል። በእርግጥ ስድስት ጎል ብናስቆጥርባቸውም እነሱም ደግሞ ሶስት ጎልም ደግሞ አስቆጥሮብናልና ምን ያህል አቅሙ እንዳላቸውም ደግሞ የተመለከትነው ነገር ነውና ያንንም ነገ የምንመለከተው ይሆናል ብዬ እጠብቃለሁ ብሏል። ከዛ በኋላም ደግሞ የተጠየቁ ስለ ብራድሊና ስለ ጆታ ነበረ። ነገ እንደሚታወቀው የሊግ ካፕ ጨዋታ ነውና እነ ብራድሊና ጆታስ በቋሚ 11 ውስጥ ለመጀመር ምን ያህል ብቁ ናቸው ተብሎ ተጠይቀው ነበረ። እሳቸውም ምንድን ያሉት? ነገ ቋሚ 11 ውስጥ ይገባሉ አይገቡም የሚለውን ነገር እንግዲህ ነገ የምንመለከተው ይሆናል። ምክንያቱም የእያንዳንዱ ጨዋታ ላይ እንግዲህ 11ዱን ስንመርጥ የምንጫወተው ጨዋታ ከማን ጋር ነው፣ ምን አይነት ጨዋታ ነው፣ የተጫዋቾችስ ምን ላይ ነው ያሉት፣ ምን አቋም ላይ ነው ያሉት እና ሌሎችንም ነገር ሁሉንም ነገር አንድ አይተን ነው ቋሚ 11ዱን የምንወስነውና ነገ የሊግ ካፕ ጨዋታ ብቻ ስለሆነ ብቻ እስካሁን ድረስ ያልተጫወቱትን አይደለም ዝም ብለን የምናስገባው። ምንድነው ጨዋታው፣ ከማን ጋር ነው የምንጫወተው፣ የተጫዋቾችስ ምን ያህል fit ናቸው የሚሉትን ብዙ ነገሮችን አይተን ነው እንግዲህ የምንወስነውና ነገም እንግዲህ በቋሚ 11 ውስጥ የሚጀምሩትን ነገር እንግዲህ ነገ የምንመለከተው ይሆናል ብለዋል። ከዛ በኋላም ደግሞ የተጠየቁት ስለ አርኖልድ ነበር። አርኖልድ እንደሚታወቀው ከማንቸስተር ዩናይትድ ጋር እንግዲህ በጣም ጥሩ performance አላሳይምና በጣም ሲወቀስ ነበረ። ከጨዋታው በፊት እሱም ስለሱ ነበር ሲወራ የነበረው። ከማድሪድ ጋር ተያይዞ የወጡ ዜናዎች በሱ ላይ ሲወሩ ነበር ከጨዋታው በፊት። ከጨዋታው በኋላ ደግሞ በ performance ኡ ዙሪያ ምን ያህል የወረደ አቋም እንዳሳይ በጣም ብዙ ሲተች ነበርና እንዴት ነው አሁን ተብሎ ተጠይቆ ነበር። እሳቸውም የመለሱት መልስ ምንድን ነው? በውጤቱም በአጨዋወታችንም እንግዲህ እንደ ቡድን ነው ደስ ያላለን፣ በጣም ተናደናል፣ በጣም ተበሳጭተናል። ትሬንት ብቻ አይደለም ወይም አርኖልድ ብቻ አይደለም፣ እንደ ቡድን ጥሩ አይደለም የነበርነው፣ የእሱ ብቻ አይደለም፣ እንደ ቡድን ነበር መከላከልም ያለብን ማጥቃትም ያለብንና እንደ ቡድን ጥሩ ነገር አላደረግንም። ስለዚህ በውጤቱም ባሳየነውም አቋም እንግዲህ ደስተኛ አልነበርንም። ነገር ግን ትሬንት በእርግጥ ከጨዋታው በኋላ እንደሰጡት አስተያየትም ራሱ ጥሩ አይደለም የነበረው። ነገር ግን ያ ጨዋታ ብቻ አይደለም ጥሩ ያልነበረው፣ እስካሁን ድረስ ለሊቨርፑል በጣም ብዙ ጨዋታዎችን ተጫውቷልና በእነዚህ ሁላ ጨዋታዎች እንግዲህ ያ የመጀመሪያው አይደለም ዝቅተኛ አቋም ያሳየበት፣ ከዚህ በፊትም እንግዲህ አሳይቶ ሊሆን ይችላል። ነገር ግን ካሳየ በኋላም ደግሞ የተሻለ መንቀሳቀስ ችሏልና ከብዙ ጨዋታዎች እንግዲህ አንድ ጊዜ የሚያጋጥም ነገር ነው። ነገር ግን ያ ነገር እንግዲህ ነገም ደግሞ ተቀርፎ ይመጣል ብዬ ተስፋ አድርጋለሁ። በጥሩ ሁኔታም እንግዲህ ልምምድ ሰርቷል እና ነገም በቋሚ 11 ውስጥ እንግዲህ የሚገባ ከሆነ ያንንም ጥሩ ስራውንም እንግዲህ የምንመለከት ነገር ይሆናል ብሏል። በተጨማሪም ደግሞ ከጨዋታው በኋላ አናግረውታል ወይ ተብለው ተጠይቀው ነበር። እሳቸውም እንዳሉት እንግዲህ ከጨዋታ በፊትም ከጨዋታ በኋላም አናግረዋለሁ። ነገር ግን እሱም ብቻ አይደለም፣ ሌሎች ተጫዋቾችንም እንግዲህ አናግራለሁ። ሁሉንም ተጫዋቾች ነው ከጨዋታው በፊትም ከጨዋታ በኋላም የምናናግራቸው። ከጨዋታው ላይም ያጋጠማቸውንም ነገር እንግዲህ የምንመለከት ይሆናል። ሁል ጊዜ በጨዋታው ላይ ምን የተሻለ ነገር ማድረግ ነበረባቸው፣ ምንስ የተሻለ ነገር አላደረጉም፣ ምንስ ከዚህ መሻሻል አለባቸው፣ ጥሩ ያደረጉትንም ጥሩ ያላደረጉትንም ሁሌ የምንመለከተው ነገር ይሆናልና በእያንዳንዱ ጨዋታዎች ላይ እንግዲህ ሁሌ የምናደርገው ነገር ስለሆነ ሁሌም እናናግረዋለን ብለዋል።
በተጨማሪም ደግሞ የማንቸስተር ዩናይትድ ጨዋታ ላይ ማንቸስተሮችን በጣም ጥሩ ነው የነበሩት፣ የእነሱንም credit መስጠት አለብን። ምን ያህል ጥሩ team ም እንደሆነም ደግሞ ተመልክተናል። ምናልባት ያሉበት ደረጃ ያንን ነገር ላይወስን ይችላል። ከዚህ በፊትም ተናግሬያለሁ። ደረጃውን ብቻ አይደለም መመልከት ያለብን፣ ተጫዋቾቹን ጥራት ነው መመልከት ያለብን። እነሱም በጣም ጥሩ ነው የነበሩት። ነገር ግን እኛም ከተመራን በኋላ ደግሞ ለመመለስ ያደረግነው ጥረት ደግሞ ይበል የሚያስብል ነውና ጥሩ ጨዋታን ማድረግ ችለናል። በእርግጥ መጀመሪያ ላይ እነሱም በ build up አልነበረም ሲጀምሩ የነበሩት እና ትንሽ አስቸግሮን ነበር። ነገር ግን ከሁለተኛው ላይ ግን ማራኪ የሚባል ጨዋታን ተመልክተናል። በተለይ ለገለልተኛ ቡድን ጥሩ የሚባል ጨዋታ ነው የነበረው። ለእኛ ግን መጨረሻ ላይ የተከሰተው ውጤት ግን ጥሩ አይደለም የነበረው። ነገር ግን ካየነው ሁለተኛው ጎል ራሱ አሁን ካየነው በእኛ box ላይ ማለት ነው ሁለተኛው ጎል ሲቆጠርብን ከነሱ የበለጠ ቁጥሮች ነበሩ። ነገር ግን ያንን ነገር ማድረግ አልቻልንም እና እንደ ቡድን ጥሩ ስላልነበረንም ትሬንት ላይ ብቻ የሚለጠፍ ነገር አይደለም ይሄ ብለዋል። ከዛ በኋላም ደግሞ የተጠየቁት ደግሞ በ social media ና በተለያዩ ሚዲያዎች ላይ እንግዲህ የተለያዩ post የሚደረጉ ነገሮች አሉ። በተለይ ከጨዋታ በኋላ፣ መጥፎ ጨዋታ ከተደረገ በኋላ ማለት ነው፣ የተለያዩ post ኦች ሲደረጉ ያ ነገር እንዴት ነው፣ አይረብሾትም ወይ ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? እንደ ሊቨርፑል ያለ ትልቅ team ላይ ስታሰለጥን ማለት ነው የተለያዩ post ኦች መለጠፋቸው አይቀርም። ነገር ግን ያንን ነገር አልመለከትም። ምክንያቱም እያንዳንዱ post የተደረገውን ነገር የምታይ ከሆነ ለማናጀር ህይወት ማለት ነው ጥሩ አይሆንም። በሊቨርፑልም የምቆይ አይሆንም። ምክንያቱም የተለያዩ ነገሮች ናቸው post የሚደረጉትና እዛ ላይ concentrate ካደረጉኝ ይሄኛውን ነገር መርሳት ስለሚመጣ ማለት ነውና ብዙ ሊረብሽም ስለሚችል ያንን ነገር ላይ focus አላደርግም። ዋናው focus የማደርገው ስራዬ ላይ ነው። በጨዋታው ላይ ምንድን ነበር የተደረገው፣ ምን ተፈጠረ የሚለውን ነገር፣ ከዚህስ ምንድን ነው መማር ያለብን፣ ለቀጣይስ ጨዋታ እንዴት ነው መስተካከል ያለብን የሚለው ነገር ላይ ነው የማተኮረው እንጂ እያንዳንዱ social media ላይ ማንም ተነስቶ የለጠፈውን ነገር ሄጄ አልመለከትም ብለዋል። ከዛ በኋላ የተጠየቁት ደግሞ ከዚህ በፊት በ League Cup ጨዋታዎች ላይ እንግዲህ እድል ያልተሰጣቸውና ወጣት ተጫዋቾች ነበረ ሲሳተፉ የነበሩትና ነገስ እንደዛው ይሆናል ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ያሉት? ቅድም እንደነገርኳችሁ እያንዳንዱን ምርጥ 11፣ ለቀጣይ ጨዋታ ምርጥ 11 ስንመርጥ ማለት ነው ብዙ ነገሮችን ነው focus የምናደርገውና እነዛን focus ካደረግን በኋላ ነው እንግዲህ ለቀጣይ ጨዋታ የምንመርጠው ብለዋል። እና ከማንቸስተር ዩናይትድ ጨዋታ በኋላ እንግዲህ ዛሬ ነው ለመጀመሪያ ጊዜ train ያደረግነው። ትናንትና recovery ነው የነበረውና ለነገ ብቁ ማን ይሆናል የሚለውን ነገር እንግዲህ ነገ የምንመለከተው ይሆናል። በዛ መሰረት ነው ቋሚ 11ዱን የምንመርጠው ብሏል። በእርግጥ በአሁኑ ሰዓት ላይ በእድለኝነታችን ሆኖ ሁሉም ተጫዋቾች fit ናቸው። ሁሉም ተጫዋቾች ለጨዋታ ብቁ ናቸው ከጎሜዝ እና ምናልባትም ከሶቦዝላይ በስተቀር። ስለዚህ ብዙ አማራጮች አሉን። ያንን ነገር እንግዲህ የምንመለከተው ይሆናል። በእርግጥ ነገ League Cup ነው፣ ከዛ በኋላ ደግሞ ቅዳሜ FA Cup ነው እና ያንም ሁለቱንም እንግዲህ consider አድርገን ነው ተጫዋቾችን የምንመርጠው። ምናልባት ሁለቱም ላይ እስካሁን ድረስ ያልተጫወቱ ተጫዋቾች ሊጫወቱ ይችላሉ። ነገም ራሱ እስከዛሬ ድረስ ያልተጫወቱ ተጫዋቾች ሊጫወቱ ይችላሉ። ምናልባት ደግሞ ባለፈውም የተጫወቱ አሁንም የተጫወቱ እንግዲህ ሁለቱንም አቀላቅለንም ልንጠቀም የምንችልበት ሁኔታ ሊኖር ይችላል። በአጠቃላይ ግን ሁሉንም ነገር የምንመርጠው ግን ነገ ይሆናል የምንወስነው። በእርግጥ እስካሁንም ድረስ ወስኜ ሊሆን ይችላል። ነገር ግን እያንዳንዱን ነገር ማየት ስላለብን ከዛ በኋላ እርግጠኛ መሆን የምንችለው ነገ ነው ብለዋል። ከዛ በኋላም ስለ ጋክፖ ተጠይቀው ነበረ። ጋክፖ እንግዲህ በአሁኑ ሰዓት ላይ ጥሩ የሚባል ብቃት ላይ ነው ያለው። በዘንድሮ season 12 ጎሎችን ማስቆጠር ችሏል። 10ሩን ጎሎች ደግሞ ካለፉት 16 ጨዋታዎች ላይ ነው ያስቆጠረውና ምናልባት የእሱ አስተዋጽኦ በሞሐመድ ሳላህ ስር ሆኖበት በደንብ እየታየ አይደለም ወይ ተብሎ ተጠይቀው ነበርና እንዴት ነው ዘንድሮ የጋክፖ አቋም ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? አውቃለሁ ሁሉም ሰው focus የሚያደርገው የሞሐመድ ሳላ performance ላይ ነው፣ እሱ የሚያስቆጥራቸው ጎሎች ላይ ነው ሁሉም focus የሚያደርገው። ነገር ግን ሉቾና ኮዲ ጋክፖም እንግዲህ በግራ ክንፍ ላይ ማለት ነው ጥሩ የሚባል እንቅስቃሴን እያደረጉ ነው ያሉት። ምናልባት ሞሐመድ ሳላህ እድለኛ የሆነው ፌዴሪኮ ኪዬዛ ብዙም ጨዋታ እድሎችን እያገኘ አይደለም፣ ወይም ወደ ጨዋታ እየተመለሰ አይደለም። ለዛም ይሆናል ከመጀመሪያው ደቂቃ እስከ 90ኛው ደቂቃ ድረስ ቋሚ ነው እየተጫወተ ያለው። ነገር ግን ጋክፖና ዲያዝ ግን እየተቀያየሩ የሚጫወቱበት አለ። በእርግጥ አንዳንድ ጊዜ አብሮ የሚገቡበት አለ። ነገር ግን እየተቀየሩ የሚወጡበት ሁኔታዎች አሉ። እንደዛም ሆኖ ግን በጣም ጥሩ የሚባል ጨዋታ ነው እየተጫወቱ ያሉት። ምናልባት እንደ ሞሐመድ ሳላህ የመጫወቻ እድልን ቢያገኙ ምናልባትም ከሱ ጋር የሚጠቃከሉበት ወይም የሚጠጋጉበት ሁኔታ ሊያጋጥም ይችላል። በዛ ላይም ደግሞ የተጫዋቾቹ እንግዲህ የምንጠቀመው የ playing style ማለት ነው የተጫዋቾቹን quality እንዲጨምር አድርጎትም ሊሆን ይችላል። ለሞሐመድ ሳላህ የተመቸም አጨዋወት style ነው እየተጫወትን ያለ ነው። ምናልባትም ያንም ለሱ ረድቶት ሊሆን ይችላል። ነገር ግን የጋክፖ ጥቅም ግን በጣም ብዙ ነው። ሲከላከልም ሲያጠቃም ለ team ኡ በጣም ብዙ እርዳታን ያደርጋልና ብዙ ነገሮችን ከሱ ላይ እንግዲህ እያገኘን ነው ብለዋል። በዛም ስለ ሶቦዝላይ ተጠይቆ ነበር። ባለፈው እንደሚታወቀው በማንቸስተር ዩናይትድ ጨዋታ ላይ በህመም ምክንያት አልፎት ነበረ። እንዴት ነው ለነገስ ጨዋታ ይደርሳሉ ተብሎ ተጠይቆ ነበረ። እስካሁን ድረስ እንግዲህ train አላደረገም። ትናንትና ከኛ ጋር ትናንትና ከኛ ጋር train ማድረግ አልቻለም። እስቲ ዛሬና ነገ ደግሞ የሚሆነውን ነገር የምንመለከተው ይሆናል። ነገር ግን ነገ ይጀምራል ብዬ አላስብም። ምናልባት ተቀይሮ የሚገባበት ሁኔታ ካለ የምንመለከተው ነገር ይሆናል ብለዋል። ከዛ በኋላ ስለ January transfer ተጠይቆ ነበረ። በ January ተጫዋች ያመጣሉ ወይ ተብሎ ተጠይቆ ነበረ፣ ወይስ አሁን squad ላይ ያለው በቂ ነው ወይ የዘንድሮን season ለማስጨረስ ብለው ያስባሉ ወይ ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? የውድድር አመቱ ሲጀመር እንግዲህ ያለኝ team በቂ ነው፣ team ኡ ጥሩ team አለን ብዬ ነበርና አሁን ላይ ግን ጥሩ team አይደለም ያለን፣ ይህንን ማስፈረም አለብን ብል ያ weird ነው የሚሆነው ወይም ደግሞ አግባብ አይደለም የሚሆነው። አሁን ላይ ጥሩ ተጫዋቾች አሉን። በእርግጥ ጎሜዝ ጉዳት ላይ ነው ያለው። አራት center back ነው የነበረን፣ የመሀል ተከላካይ አራት ነበሩን፣ አሁን ሶስት ነው ያሉን። እንደዛም ሆኖ ግን አብዛኛው በጥሩ ሁኔታ ላይ ነው ያለው። ከሱ በስተቀር እንግዲህ ሁሉም እየተጫወተ ነው ያለው፣ train እያደረገ ነው ያለው። ነገር ግን ይህንን ስል ግን ተጫዋች አናስፈርምም ማለት አይደለም። በክረምት የዝውውር መስኮት እንግዲህ እድል ስላገኘን የማማርዳሽቪሊን ማስፈረም ችለናል። Chance ኡን ስላገኘን እስካሁን ድረስ ወደኛ ጋር እየተጫወተ አይደለም። ቀጣይ ነው የሚመጣው። አሁንም ልክ እንደዛ አሁን ላይ chance የምናገኝ ከሆነ፣ የተሻለ አጋጣሚ ከሆነልን ማናስፈርምበት ምንም ምክንያት የለም። ነገር ግን አሁን ላይ በተጫዋቾች በጣም ደስተኛ ነኝ። ለተጫዋቾችም እንግዲህ እምነት መስጠት አለብኝ። በተጫዋቾች ማመን መቻል አለብኝ፣ እነሱም በራሳቸው እንዲያምኑ እና በዛ መሰረት እንግዲህ ጥሩ team እንዳለን እናምናለን። ነገር ግን opportunity ውን ካገኘን ወይም ጥሩ አጋጣሚ ካገኘን ግን የማናስፈርምበት ምንም ምክንያት የለም ብሏል። ከዛ በኋላም የተጠየቁት ደግሞ በ defense ኡ ላይ ነው፣ በተከላካዩ መስመር ላይ ነው። እስካሁን እንግዲህ ከአርሰናል በመቀጠል ዝቅተኛው ጎል የተቆጠረበት team ቢኖር ሊቨርፑል ነው። የ19 ጎሎች ተቆጥሮበታል በፕሪሚየር ሊጉ እስካሁን ድረስ፣ 11ዱ ግን በሚገርም ሁኔታ ባለፉት ስድስት ጨዋታዎች ነው እና እንዴት ነው ይሄ ነገር ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በ season ኡ መጀመሪያ አካባቢ አንድ ሁለት chance ኦችን ስናገኝ ያ ወደ ጎልነት እየተቀየረ አልነበረም እና እድለኞች ነበረን። አሁንም ቢሆን ብዙ እድሎችን እየሰጠን አይደለም፣ ለተቃራኒ ቡድን ብዙ chance ኦችን እያገኙ አይደለም ተቃራኒ ቡድናችን። ያም እንግዲህ እንደዛም ሆኖ ግን ጎሎች እየተቆጠረብን ያለው። በእርግጥ አንዳንድ ጊዜ ምን አለ፣ chance አራት chance አግኝተህ አራቱንም ላታገባ የምችልበት ጊዜዎች አሉ። አንዳንድ ጊዜ ደግሞ ሁለት chance አግኝተህ ሁለቱንም ወደ ጎልነት የምትቀይርበት ሁኔታ አለና ይህም አንድ የእድለኝነት ጉዳይ ነው። ሌላኛውም ደግሞ እስካሁን እያገኘናቸው ያለናቸው ተጋጣሚዎችም እንግዲህ ምናልባትም የዛ ተጽዕኖም ሊሆን ይችላል። ለምሳሌ አሁን ኒውካስልን ከሜዳ ውጭ ነው ያገኘነው። በጣም ከባድ የሚባል ቡድን ነው። ሶስት ጎሎችን አስቆጥሮብናል። ማንቸስተር ዩናይትድም እንደዚሁ ከባድ የሚባል ቡድን ነው። ቶተንሃምም እንደዚሁ ሶስት ጎል አስቆጥሮብናል። እነሱም ጥሩ team አላቸውና ምናልባትም እንግዲህ ያ ነገርም እንግዲህ በዛም ምክንያት ሊሆን ይችላል እነዚህ አይነት ጎሎች የተቆጠሩብን። አሁን የማንቸስተር ዩናይትድ ሁለተኛው ጎል ያስቆጠሩትን ብናይ ቅድም እንዳልኳችሁ ከነሱ የተሻለ ብዙ የተጫዋች ቁጥር ነበረን በራሳችን box ላይ። ነገር ግን እንደዛም ሆኖ ጎል ተቆጥሮብናል። ሮበርትሰን የቻለውን ያህል ጥረት አድርጓል። በመሀሉ አለፈ። በኮናቴም እንግዲህ በእግሩ መሀል አልፎ ነው ለጎሉ መቆጠር መንስኤ የሆነውና አንዳንድ ጊዜ እድለኛ መሆን ያስፈልጋል። በእርግጥ እኛ ጎል እንዲቆጠርብን አንፈልግም። ነገር ግን ከመጀመሪያው ጀምሮ፣ season ኡ ሲጀመር ጀምሮ ጥረታችን ሁልጊዜም ተመሳሳይ ነው። አንድ አይነት work rate ነው እያደረግን ያለነው። ሁሉንም በተመሳሳይ ነው እየጣርን ያለነው። ነገር ግን አንዳንድ ጊዜ እድለኛ አትሆንም። አንዳንድ ጊዜ ደግሞ የተቃራኒ ቡድን ተጫዋቾች ደግሞ በጣም ጠንካራ ይሆናሉ ወይም ደግሞ ጎበዝ ተጫዋቾች ያጋጥሙሃልና በእነዚህ ምክንያቶች ናቸው እየተቆጠረብን ያለው። ነገር ግን እስካሁን ድረስ እየሰራን ያለነው ስራ ግን ከመጀመሪያው season ጀምሮ እስካሁን ድረስ አንድ አይነት ነው ብለዋል። ከዛ በኋላ ስለ ማካሊስተር ተጠይቆ ነበር። እንደሚታወቀው ማካሊስተር ጥሩ የሚባል ጊዜን እያሳለፈ ነው ያለው። በተለይ ደግሞ ያለፉትን ጥቂት ሳምንታት ጥሩ የሚባል እንቅስቃሴዎችን እያደረገ ነው ያለውና ምናልባት የተሰጠው እረፍት ለዚህ ጠቅሞታል ወይ ተብሎ ተጠይቆ ነበር። ባለፈው እንደሚታወቀው በሻምፒዮንስ ሊጉም በፕሪሚየር ሊጉም እንግዲህ የኤቨርተኑም ጨዋታም ሲሻገር እንደዚሁም ቀይ ካርድ ነበረበት። የጄሮና ጨዋታም እንደዚሁ በሁለት ቢጫ ካርድን ጊዜ አምልጦታልና ሰፊ የእረፍት ጊዜ አግኝቶ ነበር። በዛ ሰዓት ደግሞ አሰልጣኝ አርኔ ስሎት እንዲዝናና ብሎ ትንሽ ቀናቶችን ተሰጥቶ ነበር። እንደውም ወደ አውስትራሊያ ሄዶ ነበርና እዛ ሲዝናና ነበረና ምናልባት የዛ ጊዜ የተሰጠው እረፍት ነው ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እንደሱ አይደለም። ምክንያቱም ከዛ በፊትም እንግዲህ በጣም ጥሩ እንቅስቃሴን ሲያደርግ ነበረ። በጣም involve ሲያደርግ ነበር። መከላከሉ ላይ ማጥቃቱ ላይም እንግዲህ ሲንቀሳቀስ ነው የነበረውና የዛ እረፍት ስለተሰጠው ብቻ አይደለም። በእርግጥ consistency እንዲሆን ወይም ወጥ አቋም ላይ እንዲሆን ረድቶት ሊሆን ይችላል። እሱም ለእኛ እንግዲህ ወሳኝ የሚባል ተጫዋቾችን ነው። በማጥቃትም በመከላከልም ላይ ይሳተፋልና ያንን እረፍት በመስጠቴም እኔም በጣም ደስተኛ ነኝ። ምናልባትም እንግዲህ ከዚህ በኋላም consistency እንዲሆን፣ ወጥ አቋም እንዲኖረው ለቀጣይ ወራትም እንግዲህ ተስፋ አደርጋለሁ። በእርግጥ እያንዳንዱ ተጫዋቾች እረፍት ባገኙ ቁጥር ለእነሱም ጥሩ ይሆናልና ከዚህ በኋላም እንግዲህ የምንሰጥበት አጋጣሚ ካገኘን ምናልባትም ልንሰጣቸው የምንችልባቸው ሁኔታዎች ሊኖሩ ይችላሉ ብለዋል። ከዛ በኋላም እንግዲህ ድጋሚ ስለ አርኖልድ ነበር የተጠየቁትና ከጨዋታው በኋላ አናግረውታል ወይ ተብሎ ተጠይቆ ነበር። አናግሬዋለሁ ነው ያሉት። ግን ሁልጊዜ ማናገረውን ነው፣ ምንም አዲስ ነገር የለውም።
እንደ ማካሊስተርም ከጨዋታ በኋላ አናግሬዋለሁ። አሁን ለምሳሌ ለሁለተኛው ጎል ሲቆጠር ማለት ነው ትንሽ ሮጦ ቢሆን ኖሮ ምናልባትም block ሊያደርገው ይችል ነበር እና ለሁሉንም ነው እያናገርናቸው ያለ ነው። ምን በጨዋታው ላይ ምንድን ነው የተከሰተው፣ የትኛው ላይ ቢያስተካክሉ፣ የትኛው ላይ ጥሩ ነበሩ፣ የትኛው ላይ ማሻሻል አለባቸውን ሁልጊዜ የምናናግራቸው ስለሆነ ሁሉንም ተጫዋቾች እናናግራቸዋለን ብሏል። ከዛ በኋላም የተጠየቁት ደግሞ እንደሚታወቀው ዘንድሮ ሊቨርፑል አራቱም ዋንጫ ነው እየተጫወተ ያለው። አምናም እንደዚሁ ለአራት ዋንጫ እየተጫወተ ወደ መጨረሻ አካባቢ ነው እንግዲህ ከአራቱም ዋንጫዎች ላይ እየወጣ እየወጣ የመጣው። ምናልባት በእርግጥ ሊግ ካፑን መብላቱ አይዘነጋም። ነገር ግን ከዛ በኋላ ያሉት ጨዋታዎች እንግዲህ መጨረሻ ላይ እየወረደ እየወረደ ከሁሉም ወጥቷልና ምናልባት የአምናው ልምድ ለዘንድሮ ይጠቅማችኋል ወይ ተብሎ ተጠይቆ ነበር። ዘንድሮ ለአራቱም ነው እየተጫወተ ያለው። እንደሚታወቀው ሊግ ካፕ ወደ semi final ማለፉ አይዘነጋም። ፕሪሚየር ሊጉን እየመራ ነው ያለው፣ ሻምፒዮንስ ሊጉን እየመራ ነው ያለው። ኤፍኤ ካፕም ቀጣይ የሚደረግ ጨዋታ አለና ምናልባት ያ ነገር ሊረዳችሁ ይችላሉ ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? አምና እና የዘንድሮ እንግዲህ ማወዳደር አያስፈልግም። ምክንያቱም አምና የነበረው አጨዋወት ሌላ ነው፣ ዘንድሮ ያለው አጨዋወት ሌላ ነው። አምና ምን አይነት situation እንደነበረው በ team ውስጥ እንግዲህ የምናውቀው ነገር የለም። እኔ ልነግርህ የምችለው የዘንድሮን season ነው። ዘንድሮም ደግሞ ጥሩ እየተጫወተን ያለ ነው። እስካሁን ድረስ ያገኘናቸው ነጥቦች ደግሞ የሚገባንን ነው። በጣም የለፋንባቸውን ነው። ማሸነፍ የሚገባንን ነጥቦች እንግዲህ እያንዳንዱን እያገኘን ያለ ነው። በእድለኝነት ያገኘናቸው ነጥቦች የሉም እና አሁን ላይ ለእኔ best ነገሩ ምንድን ነው? ሁሉም ተጫዋቾች fit ናቸው ከጎሜዝ በስተቀር ሁሉም ተጫዋቾች በጤነኝነት ላይ ነው ያሉትና ያ ለእኔ ጥሩ ዜና ነው። ከዚህ በኋላ እንግዲህ እያንዳንዱ ጨዋታዎች እየተመለከትን መሄድ ነው እንጂ ከአምናው አራት ዋንጫ ተጫወቱ፣ ዘንድሮ ለአራት ዋንጫ ነው የምትጫወቱት የሚለውን ነገር አልመለከትም። አሁን ላይ ቀጥታ ቀጣይ ጨዋታ ያለብን ከቶተንሃም ጋር ነው። ያንን ብቻ focus እናደርጋለን። ሁሉም ተጫዋቾች በጥሩ አቋም ላይ ነው ያሉት። ያ በነዙ ተጫዋቾች ተጠቅመን እንግዲህ ቀጣይ ላይ ማተኮር ነው ያለብን እንጂ ሌሎች ነገሮች ላይ ማተኮር የለብንም ብለዋል። በመጨረሻም የተጠየቁት ደግሞ በበረኛው ዙሪያ ነው። ነገ ኬለኸር ነው ወይ በበረኝነት የሚሰለፈው ተብሎ ተጠይቆ ነበር። ምክንያቱም ከዚህ በፊት የሊግ ካፕና የኤፍኤ ካፕ ጨዋታዎች እንግዲህ ለኬለኸር ነበር የተሰጡት። በተለይ ደግሞ በክሎፕ ስር ኬለኸር ነበር ሁል ጊዜ የሚጫወተው። ነገስ እንዴት ነው ተብሎ ተጠይቆ ነበር። እሳቸውም ምንድን ነው ያሉት? በእርግጥ በዚህ ሰዓት ማን 11 ውስጥ ሊገባ እንደሚችል እያሰብኩት አለ ወይም ደግሞ የተነጋገርንበት አለ። ነገር ግን አሁን ላይ መወሰን የምንችለው ነገር አይደለም። ነገ ነው የምናውቀው። ምክንያቱም ከዛ በፊት እንግዲህ ብዙ መወሰን ያለብን ነገሮች አሉ። ስለዚህ ነገ ነው ሁላችንም የምናውቀው፣ እናንተም እንግዲህ ነገ ታውቁታላችሁ ብለዋል በሰጡት ጋዜጣዊ መግለጫ ማለት ነው። እንግዲህ ዛሬ የሰጡት ጋዜጣዊ መግለጫ ይህን ይመስላል። ከቶተንሃም ጨዋታ በፊት በዚህ ጋዜጣዊ መግለጫ ላይ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ መልካም በዓል ይሁንላችሁ እያልኩኝ የዛሬውን ፕሮግራም በዚህ አበቃለሁ። ቻው።